እንደ አውሮፓውያን አቆጣጠር በ2012 መከላከል የሚቻለውን የእናቶችና ህጻናት ሞትን በመቀነስ ረገድ 25 ሀገራት በትኩረት ሊሰሩ እንደሚገባ የዓለም መሪዎች ከስምምነት ላይ ደረሱ። ከነዚህ 25 ሀገራት መካከል የአራተኛው የእናቶችና ህጻናት ጤና ዓለም አቀፍ ጉባኤ አዘጋጆች ኢትዮጵያና ህንድ ይገኙበታል። እነዚህ ሀገራት ታዲያ ባለፉት 15 ዓመታት የጤና አገልግሎትን ለዜጎች ተደራሽ በማድረግ ባከናወኗቸው ተግባራት ለየአህጉሮቻቸው ተምሳሌት መሆን ችለዋል። በዓለም አቀፍ ደረጃ ከ300 ሺህ በላይ እናቶችና 6 ሚሊየን ህጻናት መከላከል የሚቻል በነበረ የጤና ችግር ምክንያት ህይወታቸው ሲያልፍ፣ በኢትዮጵያ ባለፉት 15 ዓመታት የእናቶችና የህጻናት ሞትን 72% መቀነስ ተችሏል። በእናቶችና ህጻናት ጤና ላይ በመከረው ዓለም አቀፍ የጤና ጉባኤ ላይ የተገኙት የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ ኢትዮጵያ ያስመዘገበችው ውጤት አመርቂ ቢሆንም አሁንም ጥራት ያለውን የጤና አገልግሎት ለዜጎች ማድረስ ትኩረትን የሚሻ ጉዳይ መሆኑን አስገንዝበዋል።
The progress that has been achieved since the 2012 call to action
ከ2012ቱ የትግበራ ንቅናቄ ወዲህ በጤናው ዘርፍ የተመዘገቡ ውጤቶች አስደሳች ናቸው። ነገር ግን አሁንም ቢሆን የጤና አገልግሎት በዜጎች የገቢ መጠንና በሚኖሩበት መልክዓ ምድር ሳይገደብ ተደራሽ ማድረግና የአገልግሎት ጥራትን ማሻሻል ዋነኛ ትኩረታችን ሊሆን ይገባል። ጥራትና ቀጣይነት ያለው የጤና አገልግሎት ለማሳደግ ደግሞ ተጨባጭና ወቅታዊ መረጃ ሊኖረን ግድ ይላል።
በአሁኑ ወቅት በኢትዮጵያ ከ100 ሺህ እናቶች መካከል 352 ያህሉ በእርግዝናና በወሊድ ወቅት ህይወታቸው ያልፋል። ስለሆነም የመከላከል አቅምን ለማሳደግ የህጻናትና የእናቶች ሞት ምክንያቶች ተለይተው በትኩረት እየተሰራ ነው ያሉት ደግሞ የኢፌዴሪ ጤና ጥበቃ ሚኒስትር ፕሮፌሰር ይፍሩ ብርሃን ናቸው።
ለእናቶች ሞት ምክንያት ነው ተብሎ ከሚገለጹት በፊት የነበረው በውርጃ ምክንያት ነበረ። አሁን እሱ በከፍተኛ ሁኔታ ቀንሶ ከ0 እስከ 1% ያህል አካባቢ ነው። በጣም ዝቅተኛ ነው። አብዛኞቹ እናቶች አሁን የሚሞቱት በደም መፍሰስ ምክንያት ነው። ቀጥሎ በደም ግፊት። እነዚህ ሁለት ነገሮችን ደግሞ ስናይ ቀድሞ የሚመጡ ከሆነ እናቶች ወደ ጤና ተቋማት መከላከል የምንችላቸው ናቸው።
በጉባኤው ላይ ሀገራት በጤና ስራዎቻቸው ላይ የሚያጋጥሟቸው ተግዳሮቶችና መልካም አጋጣሚዎች ላይ በመምከር ላይ ናቸው። እናም መንግስታት የጤናውን ዘርፍ ለማሳደግ ያሳዩት ቆራጥነት የሚደነቅ ነው ያሉት የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ እንደ አውሮፓውያን አቆጣጠር እስከ 2035 መከላከል የሚቻለውን የእናቶችና ህጻናት ሞት ለመግታት የጤና ስራው የባለድርሻ አካላትን የጋራ ጥረት ይጠይቃል ብለዋል።
to make the world a better place for mothers and children.
ዓለማችንን ለእናቶችና ሕጻናት ምቹ ለማድረግ ዋነኛው የሚያስፈልገን ነገር በጋራ መስራት፣ ልምዶቻችንና የምናገኛቸውን እውቀቶች መለዋወጥ ነው። እቅዶቻችንን በጋራ ቁርጠኝነትና ጥረት ማሳካት እንችላለን። ቀሪ ስራዎቻችንን ውጤታማ በሆነ መልኩ እንድናከናውን ሁላችሁንም ባለድርሻ አካላት የበኩላችሁ እንድትወጡም ጥሪ አቀርባለሁ።
ጉባኤው ለ2 ቀናት የሚካሄድ ሲሆን ሀገራት የእናቶችና ህጻናትን ሞት ለመቀነስ የሚያከናውኗቸውን ተግባራት ለማሳደግ ቃላቸውን የሚያድሱበት የአዲስ አበባ ስምምነትም ይጸድቃል ተብሎ ይጠበቃል።